ጥሪ ጌታን እንዲቀበሉ፣ እንዲያርፉ፣ ነፃ እንዲወጡ፣ ከዚህ ከንቱ ዓለም፣ ከዚህ ከንቱ ድብድብ፣ ከዚህ ሽኩቻ ውስጥ ወጥተው ወደ ጌታ መንፈስ፣ ሃሌሉያ፣ ወደሚያረጋጋ ወደሚያጸናው መንፈስ፣ በእውነትና በጽድቅ እግዚአብሔርን እንድናመልክ ወደሚያግዘን ወደ መንፈስ ቅዱስ አሰራር እንዲመጡ ጥሪያችንን እናቀርባለን ማለት ነው። በቅድሚያ ወደ መረጃው ነው የማልፈው። መረጃውን አሳያችኋለሁኝ። ዩቲዩብ ላይ እና ፌስቡክ ላይ ያላችሁ like እያደረጋችሁ share እያደረጋችሁ እንድትጀምሩ አደራ ላለሁኝ። ተባረኩ፣ ጸጋ ይብዛላችሁ። እሺ፣ አሁን ወደ መረጃው እንለፍ። Okay፣ ቪዲዮ ይሄ ነው። ቦታውን ከወዲሁ እዚህ ቦታ የነበራችሁ ወገኖቼ የቦታውን ስም እንድትነግሩኝ እፈልጋለሁ። እዚህ ድብድቡ የነበረበት ቦታ ላይ የነበራችሁ ሰዎች በውጭም ዓለም ይሁን ቦታውን specifically ስሙን አላገኘሁም፣ ግን መረጃው ደርሶናል፣ ምስሉ ደርሶናል። የት ቦታ እንደሆነ የምታውቁ ሰዎች እዚህ ቦታ ላይ ነው ይሄ ታሪክ የተፈጸመው የሚለውን እንድትጽፉልኝ እዚህ ማስተያየት መስጫው ላይ ከስር እንድታስቀምጡልኝ በጌታ ፍቅር አሳስባለሁኝ። እሺ፣ የቤተክርስቲያኑን ስም የት ሀገር እንደሆነ እንድትጠቁሙን ማለት ነው። ክፍለ ሀገርም ከሆነ አዲስ አበባም ከሆነ ከውጭ በውጭም ዓለም ከሆነ እንድታሳውቁን አደራ እያልኩኝ ቀጥታ ወደ መረጃው እገባለሁኝ። በደንብ ተከታተሉት። ተመልከቱ። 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 Okay፣ ምክንያቱ ምንድነው? የዚህ ጸብና የዚህ ልዩነት፣ የዚህ ጸብና የዚህ ድብድብ እንግዲህ አንስቶ ሲያፈርጠው እያያችሁ ነው። መጀመሪያ ያው ቄሱን ገፍትረው ከመድረክ ላይ ሲወረውሩት የሚያሳይ ነው። ከዛ ቀጥሎ ደግሞ እንዴት እንዲደረጋል የሚሉ ሰዎችን ደግሞ ተሸክሞ አፍርጦ ሲያስወጣ ከዛ በመዝሙር ይታጀባል ማለት ነው። ይሄ by the way የተለመደ ድራማ ነው፣ የተለመደ ነው። በሆነ መንገድ ሊያጠቁት የፈለጉትን ሰው setup ይሰራል። ከዛ በኋላ ድምፁ እንዳይሰማ፣ ቢጮህ እንኳን ድምፁ እንዳይሰማ መዝሙር ከፍ ተደርጎ ተጩሆ እንዲዘመር ይደረግ። መዝሙር አመጽ ማጀቢያ ነው። በ speaker ይጮሃል። አንመካም በጉልበታችን የሚለውን ነው ደግሞ እኔ ብዙ ጊዜ በጣም የሚገርመኝ እንዲህ አይነት ቦታ ላይ አንመካም፣ ግርግር ሲኖር፣ ድብድብ ሲኖር፣ አሁን ባለፈው ድንጋይ ሲወረውሩ አንመካም እያሉ ነው ሲዘምሩ የነበረው። እና እንትኑን በመዝሙር ነው የሚሸፍኑት ማለት አመፁን በመዝሙር። ይሄ በጣም ሰዎች የሚያውቁት በደንብ የሚታወቅ መዝሙር ለዚህ አመፅ ማጀቢያ ይደረግና ይጮሃል። ሰውየው ሲወጣ እንትን ሲየደበደቡ ሲያስወጡት መዝሙር ነው ያሰሙን። አሰማችኋል፣ ደግሜ አሰማችኋለሁኝ፣ አሳያችኋለሁኝ። ምክንያቱ እኔ የደረሰኝ በዚህ በጥንተ አብሶ ምክንያት ማርያምን ኢየሱስ አድኗታል ወይስ አላዳናትም በሚለው ሃይማኖታዊ ጥያቄ መሰረት ነው ይሄ አሁን የምታዩት ግርግር የተነሳው። አየው፣ በመጽሐፍ ቅዱስ እውነት ማስረዳት ሲያቅታቸው እዛ ውስጥ ጥንተ አብሶ አለባት ማርያም ወይም ደግሞ ጥንተ አብሶ ማለት በነገራችን ላይ በግዕዝ ነው። አሁን ብዙዎቻችሁ አስተያየት ላይ ትጽፉልኛላችሁ፣ ምንድነው ጥንተ አብሶ፣ ምንድነው ትርጉሙ ምንድነው እያላችሁ ስትጽፉ አይቻለሁኝ። ጥንተ አብሶ ማለት አበሰ በደለ ነው በግዕዝ። ለምሳሌ በኢትዮጵያ የተለመደ አበስኩ ገበርኩ የሚባል ነገር አለ። እናቶች ሲናገሩ አበስኩ ገበርኩ ይላሉ። በደል ሰራው ማለት ነው። ቱ አበስኩ ገበርኩ የሚሉት አባባል አለ። በደል ተናገርኩ እንደማለት። ስለዚህ ጥንተ አብሶ ማለት የቆየ በደል አየው፣ ወይም የመጀመሪያ የአዳም በደል፣ የአዳም ኃጢአት ማለት ነው። ያ የአዳም በደልና የአዳም ኃጢአት ወደ ሰው ልጆች በአንዱ በአዳም በኩል እንደመጣ ሮሜ ምዕራፍ 5 ቁጥር 12 ላይ በግልጽ ሐዋርያው ጳውሎስ አስቀምጦታል። ስለዚህ ጥንተ አብሶ ማለት አዳማዊ በደል፣ የቀደመ ኃጢአት፣ የቀደመ በደል ማለት ነው። ጥንተ አብሶ ማለት ይሄ ጥንተ አብሶ መነሻው ምንድነው? አዳም የሰራው ኃጢአት ነው። እግዚአብሔር አታድርጉ ያላቸውን አዳምና ሔዋን አድርገው ዕፀ በለስን ማን ነው አትብላ የተባለውን እጽ ቀጥፎ በልቶ በእባብ ምክር ከእግዚአብሔር ሕግና ቃል ይልቅ የእባብን ምክር ሰምተው ስላደረጉት መተላለፍ እንደተፈረደባቸው ዘፍጥረት ምዕራፍ 3 ላይ እናነባለን። ያ በገነት መካከል የተጀመረው ኃጢአት በአዳም ወገብ ውስጥ የነበረውን ዘር የሰው ልጅ በሙሉ አስረግሟል። ኃጢአተኛ አድርጓል። በኃጢአት system ውስጥ እንዲወለድ አድርጎታል። ከዛ በኋላ ነው ይሄ ኃጢአተኛ ማንነት የተጠናወተው የሰው ልጅ በዛው በአዳም ዘር በኩል ያ ኃጢአት ተጠናውቶት እንደሚመጣ በሚያሳይ በሚያስረግጥ ሁኔታ ወንድሙን አቤልን ቃኤል ሲገለው እንመለከታለን። እና ኃጢአት እየበዛ ሲሄድ እናያለን። በኖህ ዘመን የጥፋት ውሃ መጥቶ ሁሉን እስኪያጠፋ ድረስ በደል ሰማይ ነክቶ ነበር። በሎጥ ዘመን እንደዚሁ የሰዶምና የገሞራ ኃጢአት እግዚአብሔር ከሰማይ እሳት አውርዶ ሲፈጃቸው እንመለከት። ስንቀጥል በሰው ልጆች ሕይወት ውስጥ ይሄ ከአዳም የጀመረው አለመታዘዝና አመጽ የቀጠለ መጥቷል ማለት ነው። So ጥንተ አብሶ የአዳም ኃጢአት ነው። ኃጢአተኛ ባህሪ አለ። ከእንደገና ደግሞ የኃጢአት ፍርድ አለ ማለት ነው። ይሄ በግልጽ መጽሐፍ ቅዱስ የሚያስተምረው ነው። አሁን ሰው ጌታ ኢየሱስን እንደ ግል አዳኙ ሲቀበል ከነዚህ በደሎችና ኃጢአቶች ምን ይላል? ይገላገላል። አዲስ ፍጥረት ይሆናል። ለዛ ነው ዳግመኛ የመወለድን ትምህርት የምናስተምረው። ጌታ ኢየሱስ ለኒቆዲሞስ ያስተማረው ዳግመኛ ካልተወለድክ ከውሃና ከመንፈስ የእግዚአብሔርን መንግስት አታይም ብሎ የተናገረው ለዛ ነው። ያ የድሮ አዳማዊ ባህሪ የሚራገፈው ኢየሱስን ተቀብለህ ዳግመኛ ስትወለድ ነው ማለት ነው። ለዚህ ነው ዳግመኛ የመወለድ ትምህርት መጽሐፍ ቅዱስ የሚያስተምረው። Born again ክርስቲያን መሆን አለብን የምንለው ለዛ ነው። So ማርያም ጥንተ አብሶ አለባት የለባትም የሚለው ግልጽ ነው ማለት የትኛውም የሰው ልጅ ከዚህ አዳም በደልና ኃጢአት ደግሞም በአዳም በደልና ኃጢአት ከመጣው ፍርድ ሊያመልጥ አይችልም። Okay፣ ሊያመልጥ የሚችልበት ብቸኛ አንደኛ መንገድ ኢየሱስ ክርስቶስ ነው። መንገድ፣ እውነት፣ ሕይወት የሆነው እርሱ ነው። ማርያም ደግሞ በሚያድናት ጌታ በኢየሱስ ክርስቶስ አምና በወለደችው በክርስቶስ ኢየሱስ ድናለች። ይሄ ግልጽ ነው፣ መጽሐፍ ቅዱሳዊ እውነት ነው። ይሄንን የሚያምኑ ኦርቶዶክሳውያን ቄሶች፣ ጳጳሳት፣ መነኮሳት አሉ፣ ዲያቆናት አሉ። የማያምኑ ደግሞ እንደው በእውር ድንብር በጭፍን ማርያም ጥንተ አብሶ የለባትም፣ እሷ ራሷን ለማዳን በቂ እንደሆነች እንደውም እነሱን ጭምር እንደምታድናቸው የሚናገሩ ቤዛዊተ ዓለም እያሉ የሚጠሯት ደግሞ እንዳሉ እያየን፣ ስለዚህ ለሁለት ምን ብሏል ማለት ነው? ተሰንጥቋል ማለት ለሁለት ተከፍሏል ማለት ነው። ይህንን ትርምስና ድብድብም ያመጣው አንዱ ይሄ ነው። ሰውየው ሲጮህ የምትሰሙት ኦርቶዶክስ ነኝ፣ መነኩሴው የተገፈተረው ኦርቶዶክስ ነኝ እያለ ነው። እሺ፣ ቦታውን የሚያውቁ ሰዎች ካሉ እንዲጠቁሙን ነግረናል።
ግን ምንም ጥቅም የለውም። ቦታው የትም ቦታ ብትሄድ ይኸው አንድ ነው። በቅዳሴ እንትን schedule ይደባደባሉ። ለመቀደስ ይደባደባሉ። በቃ በደንብ እስኪደማሙ ድረስ ይደባደባሉ። በጽና ይሄ በጽና እንትን እሳት ባለው ይሄ ማዕጠንት የሚባለው በሱ ፊቱን ሲመታታ በጣም ብዙ ቪዲዮዎችን ማምጣት ይቻላል። ደግሞ አሁን ምንድነው ወቅቱ? ጾም፣ 40 ጾም ብለው ወይም ደግሞ የጌታ ኢየሱስ ክርስቶስ ጾም ብለው የሚጾሙት ነው። በዚህ ጊዜ የስጋ ፈቃዳቸውን የሚያደርጉበት የሚደባደቡበት ሆነዋል ማለት ነው። So ለአንድ ሳምንት ነው የሚሰነብተው እንጂ መንፈሳዊነቱ ድብድቡ ይቀጥላል ማለት ነው። ይቀጥላል። አሁን ደግሜ ላሳያችሁ እና ሰውየው የሚጮኸውን እንድትሰሙ ትፈልጋለሁ። Okay፣ ጳጳስ አለ። ተጣሉ፣ ጳጳሱ ጋር ሄዱ። Okay፣ ጳጳሱ ጋር ሲሄዱ ነው የሚያሳይ። ጳጳሱ ጋር ከሄዱ በኋላ ደግሞ እዛው ላይ መድረኩ ላይ ደግሞ ድብድብ ይጀምራሉ ማለት ነው። ስለዚህ ተመልከቱ፣ አሁን ሄዱ ጳጳሱ ጋር። በተለይ ሁለቱ ቄሶች ያው ነጫጭ ለብሰው የሚደባደቡ መላእክት መስለው የሚደባደቡ ሁለቱ ናቸው። ከነሱ ኋላ ደግሞ ያው በንስሐ ልጅ ክፍፍል የሚባል ነገር አለ፣ group አለ፣ ጸብ አለ፣ ልዩነት አለ እና ሁለቱ ደግሞ የየራሳቸው የሆነ ሰራዊት አላቸው ማለት ነው።
What even happened?
ኦርቶዶክስ ነኝ እንግዲያውስ አስወጣኝ። ሰማችሁ? እስቲ አንዴ በደንብ ላሰማችሁ፣ በደንብ ስሙት። አዮ ኦርቶዶክስ ነኝ እንግዲህ አስወጣኝ። So ጥንተ አብሶ አለባት ብሎ ካላመነ ኦርቶዶክስ አይደለም ተብሎ ይገፈተራል ማለት ነው። አለባት ካለ ይገፈተራል ማለት ነው። መጽሐፍ ቅዱስን ሰው ካመነ ይገፋል፣ ይገፈተራል። This is reality። በቃ እውነቱ ይሄ ነው። ውግዘት ምናምን እሱ ቀጥሎ የሚመጣ ነው። መጀመሪያ እዛው እዛው ዱላ ይጀምራል ማለት ነው። እዛ ዱላ ይጀምራል። So ይሄ የምታየው ሰንበት ተማሪው ይሳተፍበታል፣ ሰበካ ጉባኤ ምናምን የሚባለው ይሳተፍበታል። ከዛ ቀውጢ ነው የሚሆነው ማለት። እዚህም አሜሪካ ውስጥ እንደዚሁ ፖሊስ ገብቶ የገላገለው ስንት ድብድብ አለ፣ ስንት የፖለቲካ ትርምስ አለ፣ ስንት አይነት በጣም የሚያሳፍር ነገር እና ኦርቶዶክሳዊ ነኝ በል እንግዲህ አስወጣኝ ይሉታል ማለት ነው። እንግዲህ አዛውንት ናቸው ቄሱ፣ የሚገፈተሩት አዛውንት ናቸው። ገፍታሪዎችን የሚያዙትም እንደዚሁ ቄስ ናቸው። ተመልከቱ አሁን የሚፈጠረው ተመልከቱ። ሰው ልጁ ባይዘው ሰውየውን ደግፎ እንደዚህ ያስቀረው ወጣቱ ነው። እዛ መሀል ላይ የቆመው ከደረጃው በታች የቆመው ተመልከቱ። ቆይ ይሄንን አየኸው፣ ደግፎት የቆመው ቄሱን እንጂ በአናቱ ነው የሚደፋው። ወይ አንገቱ ተሰብሮ ይሞት ነበር፣ ወይ በጣም አደገኛ ስብራት ይገጥመው ነበር። አይ ደግፎ የቆመውን ተመልከት፣ ገፍታሪውን ደግሞ ተመልከት። አየው እንግዲህ እንደዚህ አይነት አሳፋሪ ነገሮችን መመልከት በጣም ይደብራል። እውነት ለመናገር ደስ አይልም፣ ደስ አይልም። ሰው በእድሜው ልክ መከበር አለበት።
የእምነት አቋሙ መከበር አለበት። እልባት መሰጠት አለበት። የሃይማኖት ውይይት ያስፈልጋል ምንለው ለዚህ ነው። አየው፣ የጥንተ አብሶን ጉዳይ ኦርቶዶክስ ተሰብስባ እልባት ካልሰጠች እንዲህ አይነት ትርምስና ነውጥ፣ እንዲህ አይነት ድብድብ፣ እንዲህ አይነት አሳፋሪ ተግባር ይቀጥላል ማለት ነው። ለዚህ ነው ቁርጥ ያለ በአራት ነጥብ የተዘጋ መጽሐፍ ቅዱሳዊ ትምህርት ያስፈልጋታል የምንለው ለዚህ። ማንም እንደፈለገ ብራና ወጥሮ ሱቲ እያለበሰ ጽፎ የሚያስገባውን መጽሐፍ በሙሉ የማመን ግዴታ የለበትም ህዝቡ፣ ካህኑም የለበትም። አሁን አያሳፍርም ይሄ? እሺ ልጨርስ።
I literally
መዝሙሩ ምን የሚል ነው? ክነፈ ርግብ በብሩር ዘግቡር ወገበዋት የሃኔ ሐመልማለ ወርቅ። አቤት አቤት፣ ክነፈ ርግብ አለ። ሰውየውን እያክነፈነፈ እያወጣው ክነፈ ርግብ። አቤት አቤት አቤት። አንቲ ምስራቅ ለወልኪ ፀሐይ ጽድቅ አማን በአማን። በምስራቅ በር በኩል አስወጥቶ አንቲ ምስራቅ እያለ በምስራቅ በር። አንድ ቄስ ባለፈው ደውሎልኝ አንተ ሳቅ ምን አለብህ? አንተ ሳቅ፣ እግዚአብሔር ገላግሏል። ምን አለብህ አንተ፣ እኛ እንሳቀቅ አንተ ሳቅ አለኝ። እዛው ያለ ቄስ ነው፣ እዛው ያለ። እኔም እኮ ወድጄ አይደለም፣ ሁኔታው እኮ ነው የሚያስቀኝ። ሁኔታው ነው የሚያስቀኝ። ደግሞ መዝሙር በመዝሙር የታጀበ አመጽ በብሩር ዘግቡር እያለ ውይ፣ በጣም ነው የሚያስቁት። በጣም እዲ የሚሻለው ምንድን ነው? ወዶ አይስቁ አሉ። እዲ አሁን እኔ ሰው እየጾሙ ነው። እሺ እውነት እንነጋገርና አሁን ይሄ ጾም ነው እንዴ? 24 ሰዓት አሁን ይኸውልህ ሰዓታት ይቆማል። እኔ ማቀው ልንገር፣ ሰዓታት ይቆማል ሌሊት ሙሉ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ አትብ ተብሎ ይጀመራል። በቃ ሃሌሉያ ተብሎ ይጀመራል። ያ ውስጡ እንደምታውቁት እንዳቀረብንላችሁ mixed ነው። ውጥንቅጡ የወጣ ያው ክደቱ ምኑም ምኑም የተጨማመረበት ነገር ይባላል። ከዛ በኋላ ከሰዓት ቅዳሴ ነው። ጠዋት ያን ኪዳኑን ጨርሶ ከዛ ከሰዓት ደግሞ 12 ምናምን ላይ በዚህ ሀገር አቆጣጠር ከቀኑ 6 ሰዓት ኢትዮጵያ ይጀምራል። እዛ እስከ ቀኑ 9 ሰዓት ምናምን ይቆያል ማለት ነው። ከዛ ደግሞ የሰርክ ጸሎት ይባላል። የሰርክ ጸሎት ይሉና ደግሞ መሐረነ አብ ይደርሳል። መሐረነ አብ ሃሌሉያ የሚል ጸሎት አለ። እሱ ሰው ይሄንን ሁሉ ይላል ስርዓት ይፈጽማል። ግን እየጾመ ነው፣ እየተደባደበ የስጋ ፈቃዱን እየፈጸመ ምን እያደረጉ ነው? እንግዲህ በቄስ ደረጃ እንግዲህ እዛው መድረኩ ላይ እንደዚህ የሚፋጁ ከሆነ ውስጥ ተው ከመጋረጃ በስተጀርባ እኔ ልነግርህ አልችልም። በፍልጥ ነው የሚደባደቡት ስል በፍልጥ ይሄ ሙጋድ ይባላል። የሙጋድ እንጨት እንለዋለን። እዚህ ቤተልሔም ውስጥ የምናነደው አለ። ይሄ ህብስቱን ስንጋግር የምናነደው እንጨት ሙጋድ ይባላል። በሙጋድ ነው የሚፈላለጠው። በቃ እዛ በመቋሚያ ምናምን በቃ ከተጀመረ ድብድብ ማመን ነው የሚያቅት። እኔ ስንት በአይኔ ያየሁት ነገር አለ። እንዴ መርዝ የሚባላሉ አሉ። መርዝ በቁርባን ስርዓት ላይ መርዝ ጨምሮ የሚያሳብድ ዲያቆኑን ቄሱን የሚያሳብድ አለ። እስከዚህ ድረስ ነው ድፍረታቸው፣ እስከዚህ ድረስ። ከዚህ በፊት በአጼ ቴዎድሮስ ታሪክ ውስጥ የሚታወቅ አንድ ታሪክ አንስቼላችኋለሁኝ። በመርዝ ሊገሏቸው ያደቡ ጊዜ ማለት ነው። ቄሶቹ በመርዝ ሊገሏቸው ንጉሱን በደንብ ጠቅልሎ አዘጋጅቶ ንጉሱና እቴጌይቱ ማነው ንግስቲቱ አብረው ሊቆርቡ ሲሉ ከዛ ቄሱ መንቀጥቀጥ ጀመረ ማለት ነው። ቄሱ መንቀጥቀጥ ጀመረ። ምንድን ነው ምን ሆነሃል አሉት እና ፈራ። አያችሁ፣ ያን መርዝ ሊያጎርሰው ሲል ለአጼ ቴዎድሮስ ማለት ነው። ይህ ትክክለኛ ታሪክ ነው የምነግራችሁ። ያው እግዚአብሔር ምስክሬ ነው። እራሳቸው ይናገሩታል መድረክ ላይ። ከዛ አወቁ፣ ንጉሱ አወቁ፣ አጼ ቴዎድሮስ አወቁና በል ራስህ ዋጣት ጉረሳት አሉት። ያው በእጅ አይደለ ቄሶቹ እንደዚህ እንትን ብለው ደበልበል አድርገው የሚሰጡት። ከዛ በኋላ ለራሱ እንዲጎርሰው እነሱ ምን ሊያደርጉ ነበር? ተቀስፎ ሞተ ንጉሱ። ምክንያቱም ሁለት ቄስ እና ሶስት ዲያቆን ውጪ ምንም አትሰራም እዚህ ውጣና እረስ ብለው ነበር ንጉሱ። ትዝ የሚላችሁ ከሆነ አዋጅ ወጥቶ ነበር በአጼ ቴዎድሮስ ጊዜ አምስት ካህናት በቂ ናቸው ለመቀደስና ለማወደስ፣ ከአምስት ካህናት ውጪ ሌላው በሙሉ ቁጭ ብሎ መብላት የለበትም፣ ወጥቶ ማረስ አለበት ብለው አዋጅ አውጀው ነበር። ይሄ በ document የተያዘ የኢትዮጵያ ታሪክ ነው የምነግራችሁ። በዛ ምክንያት በጣም በጣም ጥላቻ ነበራችሁ ቄሶቹ። አየው ያኔ ለመግደል አሲረው የነበሩት በዛ ቄስ በኩል ስለነበረ ራሱ ጎረሰው፣ እዛው ነው ተንደፋድፎ የሞተው አሉ። እዛ እርም አሉ። እሳቸውም ከዛ በኋላ አቆሙ እና ለአጼ ቴዎድሮስ ውድቀት ከፍተኛ ሚና የተጫወቱት ካህናቱ እንደሆኑ ይነገራል እስከ ዛሬ ድረስ ማለት ነው። እና እስከዚህ ድረስ ክፋት አለ ማለት ነው። Okay፣ እስከዚህ ድረስ ክፋት የሚሰራበት ቤት ነው። ማን ነው እሱ? እሺ፣ በጣም በጣም። ስለዚህ የሚሻለው ምንድን ነው ስንል አንደኛ የእግዚአብሔር ቃል የሚለውን እዚህ ጋር እናምጣና እናንብበው። ምን ይላል የእግዚአብሔር ቃል? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ 58 ቁጥር 5 ላይ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እያለ ይናገራቸዋል። ለምንድን ነው ጾመን ያልተመለከትከን የሚል ክርክር ነበራቸው እስራኤላውያን። So ያንን ነገር እግዚአብሔር ምላሽ ሲሰጥ ነው በኢሳይያስ ትንቢት ምዕራፍ 58 ላይ ይህንን ሐሳብ የሚናገረው። ጥቅሱን እዚህ ጋር ላምጣውና እያየን እያነበብን ብንማርበት ጥሩ ይመስለኛል፣ ለሁሉም ሰው ትምህርት ስለሚሆን። ምክንያቱም በቃ በጣም እኛንን የምንጾመው ሌላው ሃይማኖት አይጾምም የሚል ነቀፋ እንትን ሲሉ እንሰማለን ብዙ ጊዜ። 58ኛው ምዕራፍ ላይ እዚህ ጋር ላምጣላችሁና screen share አድርጌ፣ okay፣ እሺ፣ ተመልከቱት። በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውም ለያዕቆብም ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ። ለምንና ለምን? ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። በምን? በግፍ ጡጫ። አሁን እዚሁ ቪዲዮ ላይ ያየነው ተመልከቱ። በግፍ ጡጫ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥኩት ጾም ይህ ነውን? ይላል እግዚአብሔር። ይኸው ለጥልና ለክርክር መጾም ከንቱ ነው ማለት ነው። ምንም እርባና የለውም ማለት ነው። አመጽ እያለ፣ ክህደት እያለ፣ ድብድብ እያለ፣ የግፍ ጡጫ እያለ፣ ሙስና እያለ፣ የዘር ፖለቲካ እያለ፣ የዘር ፖለቲካ፣ የመንደር ድብድብ እያለ፣ የክህደት መጻሕፍት ተጠቅጥቀው እያለ ለጥልና ለክርክር መጾም ምን ዋጋ አለው እያላቸው፣ ምን ጥቅም አለው እያለ ነው እግዚአብሔር። ምንም ጥቅም የለው። በቂምና በቁርሾ ተኳርፎ አብሮ አብሮ ይቆርባል። ስርዓት ስለሆነ፣ I wanna tell you the truth፣ ስርዓት ስለሆነ ነው እንጂ ግድ ስለሆነበት ነው። ከአፋቸው አውጥተው የሚተፉ አሉ። ሕያው እግዚአብሔር ምስክሬ ነው። የሚተፉ አሉ። እሱ ያቆረበኝንማ አምኜ አላምጬ አልውጠውም የሚባባሉ አሉ። በደም የሚፈላለጉ ግን ለማስመሰል ያንን ዩኒፎርም ለብሰው ይህን ቀሚስ ጎትተው አንድ አይነት መስለው ይቀርባሉ። ሰው የሚያየው ውጪውን ተቋስሏል። በቂምና በበቀል አየው የላሸቀ አምልኮ ነው የሚቀርበው። አምልኮ ይሄ የተጣመመውን አምልኮ ብቻ አይደለም እኮ የምናሳያችሁ ወገኖቼ። በጣም አደገኛ የሆነ ቂምና በቀል፣ ጥላቻ የነገሰበት ነው። ልዩነት የነገሰበት፣ መናናቅ የነገሰበት ነው። ለዚህ ነው ተሐድሶ ያስፈልጋልም የሚባለው አንዱ ይሄ የህይወት ተሐድሶ፣ የህይወት ተሐድሶ፣ የአምልኮ ተሐድሶ፣ የትምህርት ተሐድሶ፣ የስርዓት ተሐድሶ፣ የአምልኮ ተሐድሶ፣ የህይወት ተሐድሶ እና የመዋቅር ተሐድሶ ያስፈልጋል ብለን ከዚህ በፊት በአምስት ክፍሎች ያቀረብኩት ትምህርት አለ ከጥናት ጋር። እነዚህ የምናያቸው ነገሮች ያን የተነጋገርነው ምንም አሁን በአካል ተገለጠ እንጂ በቪዲዮ በመረጃ ወጣ እንጂ ስንናገረው የነበረው ነገር ነው በተደጋጋሚ። ምን ትርጉም አለው ይሄ? ለአገር ምህረት ያመጣል? ፈውስ ያመጣል? ሰላም ያመጣል? በጭራሽ። እግዚአብሔር የሚፈቅደው ጾም በምህረት ላይ በሰላምና በይቅርታ ላይ የተመሰረተ ነው። አየው፣ በእርግማን አይደለም። እየተራገሙ እየጠሉ እያንቋሸሹ የኢየሱስን ስም የጠሩትን እያወገዙ ማርያም መድኃኒት የሚያስፈልጋት ሴት መሆኗን በኢየሱስ አምና መዳኗን ያመኑ ሰዎችን እያሳደዱ እጾማለሁ ማለት ዘበት ነው፣ ትርጉም የለውም። የረሃብ አድማ በለው፣ የረሃብ አድማ። ስለዚህ እዚህ ላይ የምንመለከተው የእግዚአብሔር ቃል የሚያስተምረን ጾም እግዚአብሔርን በመፍራት በቅድስና በአንድነት በሰላም በእውነት በጽድቅ የተመሰረተ መሆን እንዳለበት ይናገራል። ማቴዎስ ምዕራፍ 9 የእምነታችን ሐዋርያና ሊቀ ካህን መድኃኒታችን ኢየሱስ ክርስቶስ ምዕራፍ 6 ላይ፣ ማቴዎስ ምዕራፍ 6 ላይ ስለ ጾም አስተምሯል። ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት አስተምሯል። በተለይም ስለ ጾም እንዲህ ይላል። ማቴዎስ ምዕራፍ 6 ቁጥር 16 ላይ ስትጾሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ስለዚህ ጾም communicate የምናደርገው ከእግዚአብሔር ጋር ነው። ስለዚህ ጾሙ real የሆነ communication relationship ከእግዚአብሔር ጋር እንዲኖርህ የሚያግዝ ነው እንጂ አዋጅ አይደለም። እዩልኝ ስሙልኝ አይደለም፣ እወቁልኝ አይደለም። Personal የሆነ activity ነው። Spiritual but personal የሆነ activity ነው። እንደ ቤተ ክርስቲያንም ይጾማል፣ እንደ ግለሰብም ይጾማል። ነገር ግን እዩልኝ እወቁልኝ አይደለም። ለታይታ መሆን የለበትም። ውስጡ ደግሞ ጽድቅና እውነት መሙላት አለበት። ካለበለዚያ ትርጉም የለውም። እንኳን አይደለም እንዲህ እየተደባደቡ ፊትህን ሳትታጠብና ሳትቀባ እንኳን ብትወጣ፣ አሁን literally ነው ይሄንን የምንተረጉመው። Literally በቀጥታ ንጽህናን ጠብቀህ ውጣ። የመጀመሪያው ወደ spiritual ትርጉሙ እመጣለሁ። Literal የሆነው ትርጉሙ ግን ምንድነው? ፊትህን ተቀባ ማለት ለሰው ፊት በቃ እሱ እኮ ጾመኛ ነው አታዩትም እንዴ እንዴት እንደከሳ ከስቷል እኮ በቃ ይኸው ከሰውነት ተራ ወጥቶ ለምን በቃ ጾመኛ ነው ምናምን እንዲህ አይነት ስምና credit ከሰዎች ለማግኘት ከሆነ ከስረሃል፣ ከስረሃል ነው እያለ ያለ፣ ከስረሃል። በስውር የሚያይ አባት በግልጥ እንዲከፍል ከእግዚአብሔር ጋር አድርገው፣ agreement ኡን ከእግዚአብሔር ጋር አድርገው። እንኳን ድብድብ ሳትታጠብ እንኳን ፊትን ሳትታጠብና ሳትቀባባ ለይምሰል ከወጣ ከሰርክም። ድብድቡ ሌላ ነው። እሱ እግዚአብሔር የሚጸየፈው ክህደት ኖሮ፣ ድብድብ ኖሮ፣ ጸብ ኖሮ፣ ቂም በቀል ኖሮ የሚደረገው ነገር በሙሉ ምንም አይጠቅምም። ስለዚህ ጌታ ኢየሱስ እንዴት አይነት ጥንቃቄ እንደሚያስፈልግ ተናግሯል። መንፈሳዊውን እይታ ስንመለከት ራስን መቀባት፣ ፊትን መታጠብ የሚለው ቃል ንስሐንና የመንፈስ ቅዱስን አብሮነት በመንፈስ ቅዱስ የሆነን devotion ነው የሚያሳየው። Spiritual የሆነ devotion with the power of Holy Spirit ማለት ነው። በመንፈስ ቅዱስ ኃይል የሚደረግ ትጋት፣ የሚደረግ ጾም፣ የሚደረግ ጸሎት ማለት ነው። ስለዚህ ነው አሁን ጳውሎስ በመንፈስ ጸልዩ፣ በቃ መንፈስን አታጥፉ። እያንዳንዱ ነገር በጌታ በኢየሱስ ስም ይደረጋል፣ በመንፈስ ቅዱስ ኃይል ይደረጋል። ቤተ ክርስቲያን ውስጥ የሚከናወኑ ነገሮች በሙሉ በመንፈስ ቅዱስ ኃይል እና በኢየሱስ ስም፣ ከዛ direction ኑ ደግሞ ወደ አብ የሚደርሱ ናቸው። አካሄዱ ይሄ ነው። ትክክለኛ አካሄዱ ይሄ ነው። ስለዚህ የተወደዳችሁ ወገኖቼ ለጸብና ለክርክር ትጦማላችሁ ሲል ለጾምና ለክርክር ትጾማላችሁ ሲል ጾም ውስጥ ክርክርና ጸብ፣ ድብድብና አመጽ፣ ነውርና ኮተት የሆነ ነገር እንደማያስፈልግ ነው እየተናገረ ያለው። እንደማያስፈልግ እየተናገረ ነው። ንስሐ ያስፈልጋል። ለምድሪቱ ንስሐና ለቤተክርስቲያኒቱ ተሐድሶ ያስፈልጋታል። ይሄ አቋማችን ነው። ይሄን የምናደርገው ደግሞ ኦርቶዶክሳውያን እንዲስተካከሉ፣ ይሄ የቸርቹ አካሄድ እንዲስተካከል፣ እንዲታደስ፣ ንጹህ የሆነ አምልኮ ለእግዚአብሔር ማቅረብ እንዲችሉ እና አሁን በቀጣይነት እንግዲህ ተደብድበው የሚወጡ ሌሎች ይኖራሉ ማለት ነው። Reason ኑ ይሄ ከሆነ፣ ኦርቶዶክስ ነኝ እያሉ ሰውየውን ገፍትረው የሚያስወጡ ከሆነ፣ ድብድብ ከተነሳ ነገ ከነገ ወዲያ እነ አኬ ሊቀምሱ ይችላሉ ማለት ነው። እንዴ በየቦታው ይህንን ትምህርት ያ እናምናለን እንዲህ ነው ትክክለኛው እያሉ እያስተማሩ ያሉ ኦርቶዶክስ አባቶች በሙሉ ይደበደቡ ነው ማለት ነው። አንተ በጣም እኮ የአመፅ መንፈስ እኮ ነው የሚሰራው። ሲጀመር አዋቂ ናቸው ሊቃውንት ናቸው የተባሉት ትክክለኛውን ትምህርት ጽፈው አላስቀመጡም። አንዱ ሌላ ይላል፣ ሌላኛው ሌላ ይላል። እንደፈለገ ነው ትምህርቱ፣ እንደ መንደሩ እንደ አየሩ ሁኔታ ሊቀያየር ይችላል። በቃ እንዲህ ይሄው እያቀረብንላችሁ አይደል? አለባት የሚሉ አሉ፣ የለባት የሚሉ አሉ። አለባትም ከሚሉት የለባትም ከሚሉት ደግሞ መሀል ላይ የሰፈሩ ደግሞ ሰዎች አሉ። መሀል ሰፋሪ ደግሞ አሉ። ይሄ መጽሐፍ ቅዱስን አለማወቅና ለእግዚአብሔር ቃል አለመገዛት ውጤት ያመጣ ውጤት ነው። መጽሐፍ ቅዱስ ከመራህ እንዲህ አይነት ትርምስ ውስጥ አትገባ። በቃ ስለዚህ የሚሻለው ወደ ጌታ መመለስ ነው። አዎ ወደ ጌታ መመለስ ነው። ሌላው ትንሽ የሚያዝናኑ ቪዲዮዎች ደርሰውኛል። አንዱ ዘበነ ነው። ሌሎችም ቪዲዮዎች በጣም ሰሞኑን በጣም የሚናገራቸው ነገሮች አሉ። ከዛ ውስጥ አንዱ ቲክቶክ የሚያዩ ቄሶች በሙሉ ሲኦል ነው የሚገቡት ብሎ ተናግሯል። በሙሉ ቲክቶክ ላይ ያለ ቄስ በሙሉ እንግዲህ መግቢያውን ሊፈልግ ነው ማለት ነው። እስቲ እንስማው።
ቲክቶክ ማየት ሲኦል መግባት ነው፣ ኃጢአት ነው። ለካህን ለቄስ ቲክቶክ ማየት ሲኦል መግባት ነው፣ ኃጢአት ነው። ለካህን
Okay። አቤት አቤት፣ ዲበኩሉን ነው መሰለኝ። ስንት ኃጢአት እያለ አሁን ቲክቶክ ማየት አይደለም ኃጢአት። አውደ ነገስት ማየት በለው፣ ቱላዳን መድገም፣ አውደ ነገስት የመጽሐፍ ገላጭ ይባል የለ ቲክቶክ ቢገልጠው ካገለገለበት ችግር የለም። እቺ አውደ ነገስቷን የሚያትል ጥንቆላን ሲቃወም አይተህ ታውቃለህ? ዘበነ by the way አንድ ጋዜጠኛ ሰሞኑን የኔንም ስም mention አድርጎ ሲናገር ነበር። ለትዝታው መልስ ለመስጠት ይታገላሉ ዘበነና ምረታብ አለ ጋዜጠኛ። እንደውም የ secular ጋዜጠኛ ነው። በፖለቲካው ዓለም በደንብ ተንታኝ የሆነ ነው፣ ተንታኝ ነው እና ያደገበት አካባቢ አባ ቡላ ተብሎ የሚጠራ ጠንቋይ እንደነበረና የሚገበርለት መንፈስ እንደነበረ እና እዛ ቦታ ላይ ከልጅነቱ ጀምሮ እንደሚያውቅ ከተናገረ በኋላ እዛው ቦታ ላይ አንድ ጳጳስ መጥተው ጻድቁ አባ ቡላ ብለው እንትን አሉት፣ ሰየሙት። ገዳም ሆነ። ለዛ መንፈስ እስካሁን ድረስ ይገበራል። ታቦት ተቀርጾለት ገዳም ሆኗል አለ። ጋዜጠኛው እኮ ነው የሚለው። ይሄንን ደግሞ ዘበነ ያውቃል አለ። ይሄን ደግሞ ማን ነው ምረታብ ያውቃል አለ። ግን አይናገሩም አለ። አዮ ስለ ቲክቶክ ያወራ ቄሱ በሙሉ መሪጌታው በሙሉ ካህናት የተባሉት የሚሰሩትን የጥንቆላና የድግምት አሰራር እሱን ነው ማውገዝ፣ እሱን ነው ማውገዝ።
ለቄስ ቲክቶክ ማየት ሲኦል መግባት ነው፣ ኃጢአት ነው። ለካህን ለቄስ ቲክቶክ ማየት ሲኦል መግባት ነው፣ ኃጢአት ነው።
ማሳትስ፣ ተረት ተረት ለሰው መንገርስ፣ ያልተጻፈ ተጻፈ ብሎ ማንበብስ፣ መጽሐፍ ቅዱስ ላይ የሌለ ተረት የአሮጊቶች ሴቶች ጨዋታ እያመጡ በየመድረኩ መናገርስ፣ ማርቆስ ኢትዮጵያ ነው ኢትዮጵያዊ ነው ብሎ መዋሸትስ፣ እነ ማርያም በኡራኤል ክንፍ ላይ ተቀምጠው visit ሲያደርጉ ነበረ ኢትዮጵያን ብሎ መዋሸትስ፣ ሲኦል የሚያስገባው ይሄ ነው። አድርሱለት። ይሄ ነው ሲኦል የሚያስገባው ይሄ ነው። ኃጢአት ይሄ ነው። እንደው በቲክቶክ ላይ አዎ በቲክቶክ ያው ልክ ልኩን እየነገሩት ነው። እሱ ለሚያነሳው ቀልድና ተረት ራሳቸው የኦርቶዶክስ ቄሶች መልስ እየሰጡ ስለሆነ አሁን ከቲክቶክ ላይ ተነሱ የሚል ነው። ሚሰማ የለም፣ አሁን ሚሰማ የለም። Anyway ኃጢአትና ነውር ሲኦል የሚያስገባው በክርስቶስ ኢየሱስ አለማመን፣ ጌታን አለመቀበል፣ ወንጌል በተሰበከ ወንጌል መሰረት ኢየሱስ እርሱ ጌታ እንደሆነ በአፍህ ካልመሰከርክ፣ እግዚአብሔር ከሙታን እንዳስነሳው በልብህ ካላመንክ ቀጥታ ሲኦል ነው የምትገባው። እኔ ያረጋግጥልሃለሁ። ቲክቶኩን ምናምን ተው ተው። ኢየሱስ የሌለው ህይወት የለው። በቃ ሰው ሲኦል የሚያስገባና ማያስገባ ነገር አይለይም። ቲክቶክ ላይ አገልግሎት የቅድስና የእግዚአብሔርን ቃል እውነት የሚናገር ከሆነ ይችላል። የተከፈተው የአገልግሎት መንገድ በሙሉ ለጥቅም መዋል ይችላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ምን ማለት ነው? የእግዚአብሔር ቁጣ የሚፈጸመው የት ነው? ሲኦል ውስጥ ነው፣ ወይም ደግሞ ገሃነመ እሳት። በቃ ለዘላለም ለሰይጣንና ለመላእክቱ ወደ ተዘጋጀ የዘላለም እሳት ውስጥ ግባ ነው የሚባለው። ማቴዎስ ምዕራፍ 25 ላይ እንደተጻፈው፣ የዮሐንስ ወንጌል ምዕራፍ 20 ላይ እንደተጻፈው በቃ ይገባል ማለት ነው። ሲኦል ገሃነም ይገባል ማለት ነው። ማን የሌለው? ልጁ የሌለው፣ ልጁ የሌለው። ይኸው ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ስለዚህ ጌታ ኢየሱስን መቀበል መስፈርቱ እሱ ነው፣ ለመዳን እሱ ነው። ኢየሱስን ያልተቀበለ ግን የዘላለም ጨለማ ውስጥ የዘላለም እሳት ውስጥ ሲቃጠል ይኖራል። እንዲህ ይላል የእግዚአብሔር ቃል ዮሐንስ 3:17 እና 18፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ይጠፋል፣ ይሞታል ማለት ነው። በቃ ከዚህ ሳይሄድ ፍርዱን አውቆ አረጋግጦ ነው የሚሄደው። ከዚህ ሳይሞት ገና መቃብሩ ሳይወርድ ገና ይታወቃል። የሚጠፋና የሚድነው ይታወቃል። በቃ ስለዚህ ኢየሱስ የሌለው ህይወት የለው። ሐሰትን ነውር የሆነን ነገር እንደ እግዚአብሔር ቃል ያልሆነን የሐሰት ትምህርትን እያስተማሩ ህዝቡን ወደ ሲኦል የሚነዱት እነዘበነ ናቸው እንደው። ስለዚህ በቲክቶክም ይሁን በቴሌግራምም ይሁን በዩቲዩብ ይሁን በፌስቡክ ይሁን በየትኛውም platform ዘመን ባመጣው ቴክኖሎጂ ሰዎችን ወንጌል እየነገሩ ማንቃት፣ ሐሰትን ማጋለጥ ጥሩ ነው። ይሄ ቲክቶክ ከመጣ ይኸው ትላንት ለብቻችን ስንጮህ የነበረው ነገር አሁን እርስ በርስ ይኸው እያየ ነው አይደል? ይሄ ቲክቶክ እንዴ ለበጎ ነው። ሲፋጭ እውነቱ እየወጣ እውነቱ እየተገለጠ ነው። በቃ እውነቱ እየተገለጠ ነው። ስለዚህ እኛ የምንፈልገው ደግሞ ያንን እኛ የምንፈልገው ያን እውነቱ እንዲገለጥ የእግዚአብሔር እውነት ለትውልዱ እንዲደርስ ነው። So በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዳይጠፋ የሚለው ቃል የዘላለም እሳት ውስጥ እንዳይወረወር፣ እንዳይጠፋ፣ መጨረሻው ጥፋት እንዳይሆን እግዚአብሔር አንድ ልጁን በመስጠት ዓለሙን እንዲሁ ወዷል። ስለዚህ ሰው ለመዳን ኢየሱስን ነው መቀበል ያለበት። በቃ ወንድሜ ኢየሱስን አምነህ አንድ ሳምንት ትርጉም ያለው ጾም ከጾምክ በእግዚአብሔር ዘንድ ተወዳጅ ነው። ጌታ ኢየሱስ ሳይኖር ሳትድን ምንም ነገር ሃይማኖታዊ ስርዓት ብትፈጽም ከንቱ ነው የሚሆነው። ነገር ግን በክርስቶስ ኢየሱስ አምነህ ንስሐ ገብተህ ጌታን ተቀብለህ ድነህ ተለውጠህ ዳግመኛ ተወልደህ የምታደርገው ነገር በሙሉ እንኳን አይደለም ላንተ ለቤተሰብህም ለአገርም የሚተርፍ ሰላም ያመጣል። ስለዚህ እነዚህን መልእክቶች እንድታደርሱልኝ እፈልጋለሁኝ። የረዳን አምላክ ስሙ ይባረክ። በጣም አሳፋሪ ነገር ነው የተከናወነው፣ እናወግዛለን። ሽማግሌ መከበር አለበት። አዎ። የሰዎች የእምነት ነጻነት መከበር አለበት። አዎ። ሰዎች ባመኑት እምነት መደብደብና መወገዝ የለባቸውም። ይሄ አቋማችን።
የተጠራ ጉባኤ አለ። እርግጠኛ ነኝ አሁን ከ2 ቀን በፊት ባቀረብኩት ቪዲዮ ላይ ስብሰባ ተጠራ ብያለሁ። ኦርቶዶክስ ስብሰባ፣ ወሳኝ ስብሰባ ተጠራ፣ ሊደፈርስ ወይም ሊጠራ። በእንደዚህ አይነት ጉባኤ ላይ ወሳኝ ነጥቦች ይነሳሉ። ለክርክር የሚዳርጉ ሐሳቦች ወደ እውነተኛው የእግዚአብሔር ቃል እና ወደ መጽሐፍ ቅዱስ ተመጥቶ መጽሐፍ ቅዱስ ሚዛን ሆኖ፣ አዮ መጽሐፍ ቅዱስ ሚዛን ነው። ባለስልጣኑ መጽሐፍ ቅዱስ ነው። ስለዚህ እምነት መመስረት ያለበት እንደ እግዚአብሔር ቃል ነው። መፍትሄ ይሰጥበታል ማለት ነው። ካልሆነ ግን አንተ፣ አንቺ ይህን መልእክት የምትሰሙ